ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬ እንግዳችን ደግሞ መምህር ደረጀ ነጋሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰባኪ እና አገልጋይ እንደዚሁም ደግሞ የጉዞ አዘጋጅ ነህ በተለያዩ በትክክል።
የወይንዬ Travel Agency ባለቤት።
ከዛ ባለፈ ደግሞ ማህበራዊ ግዴታን ከመወጣት አንጻር ኢትዮጵያዊነትን በማስቀደም ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ፕሬዚዳንት፣ በጣም በርካታ ኃላፊነቶች። ለዛሬ ግን ኢትዮጵያዊ ናቸውና ኢትዮጵያዊነትን ብቻ ለማንሳትና ለማውራት እዚህ ተገናኝተናል። እንግዳ የሆነው ስለመጡ ከልብ አመሰግናለሁ። ውጭ እንዳለን ቅርበት አንተ ወይስ
አንተ አንተ እየተባለ።
መልካም። እንግዲህ የምናነሳቸው ሀሳቦች ዛሬ ኢትዮጵያዊነት ከሚያግባባን ይልቅ የሚያጣላን፣ በሚገርም መልኩ ኢትዮጵያ down down የሚል፣ እኔ እንጃ ህዝብ ልበል፣ ህዝብ አይደለም group እንዳልልም የተወሰነ ግለሰብ ነውና ብቻ ግን የተፈጠረበት ነው፣ ድምፅ የተፈጠረበት ነው። ምን ያህል እንደሚያም ኢትዮጵያ የምትባለዋ ሀገር ሳትሆን ኢትዮጵያ የምትባለዋ ስም ለብዙዎች እንደ ፈውስ የሚያዩዋት፣ አንዳንዶች እስከ ማምለክ የሚደረሱባት የምናይበት አለ። መሪዎቻቸው ሲሄዱ ዝናብ መዝነቡን በማንሳት ጭምር በባዶ እግርም እንሄድባታለን እንጂ በጫማ አንረግጣትም የሚሉት ሀገር። ከዛም ባለፈ ደግሞ የቅኝ ግዢ ስናነሳ እንደ ቀልድ የምናነሳው ብዙዎች በነፃነት የሚያንጸባርቁን አረንጓዴ፣ ቢጫ፣ ቀዩ ሲመዘዝ የድል አርማ መሆናችን የሚነግሩን እኛ ግን ያልገባን ኢትዮጵያ መነሻዋ 150 ነው ብሎ ይገምታል። ምናልባት በአንድ ፈጣሪን ከተላመነ አንድ ትውልድ ጋር እናቆራኘዋለን 150 እድሜ ማለት ነው። የለም የ3000 ዓመት ነው ብሎም ደግሞ የሚከራከር መጽሐፍ የሚያስረዳም አለ። በእያንዳንዱ ነገሮች ሃይማኖት ምን ይላል፣ ሳይንሱ ምን ይላል፣ በርካታ ነገሮች አሉ። ዛሬ ግን እንደ አንተው እውቀት እንደ አንተው እውነት ሀሳብ ልናነሳ ፈለግን። ቤት ውስጥ ያሉ ተመልካቾቻችን ደግሞ የሚያነሱትን ሀሳብ መልሰው በተለያዩ ሀሳብ መንገዶች ሊያሳውቁን ይችላል። እንወያይበታለን። ኢትዮጵያ እድሜዋ ስንት ነው?
መልካም። አሁን ብዙ ጊዜ ኢትዮጵያን የሚንቁ ወይንም ኢትዮጵያን የሚያንቋሽሹ የሚመስላቸው ኢትዮጵያን ስለማያውቋት ነው። ሰው ስለማያውቀው ነገር መናገር አይችልም። ኢትዮጵያ አሁን ባሉት ባለስልጣናት አትመዘንም። ኢትዮጵያ አሁን ባሉት ሰዎችም አትመዘንም። ኢትዮጵያ ቀዳሚት ናት፣ በስልጣኔም ቀደምት ናት። በ14ኛው መቶ ክፍለ ዘመን ኮሎምቦስ አሜሪካንን ሳያገኛት እኛ የት ነበርን? እነ ቫስኮ ደጋማ ህንድን ሳያገኙ እኛ የት ነበርን? ማጀላን ዓለምን ዞርኩ ባለበት በ15ኛው መቶ ክፍለ ዘመን ላይ እኛ የት ነበርን? ስለዚህ ከሌሎች ሀገራት እንኳን በስልጣኔ ቀደምት የሆነና ረጂ ሀገር ናት ኢትዮጵያ። ለእኔ 3000ም 150ም የሚለውን አልቀበለውም። ለእኔ ኢትዮጵያ የ5000 ዓመት ታሪክ ያላት ሀገር ናት። ይሄው ምንድን ነው የሚያሳየን? በ1245 ኤሌክትሮ ሰብታ፣ የመጀመሪያው የኢትዮጵያ ንጉሥ ሰብታ ነው የሚባለው። ሰብታ፣ ኤሌክትሮ፣ ነቢር የሚባሉት እነዚህ ሶስቱ 30 30 ዓመት ኢትዮጵያን ገዝተዋታል። ምክንያቱም ወደ ኢትዮጵያ የኖህ ነገዶች መጥተው ነበረ። መጥተውም ያረፉት በብዛት የተገኙት መርጦ ለማርያም ነው። ሰላም ስላገኙ።
አዎ፣ ብዙዎች ግን የሚስማሙበት በ3000 ላይ ነው የሚያርፉት። 5000 ወደኋላ መልሰሃልና ምንድን ነው ማስረጃ?
ማስረጃ አለን። እንግዲህ መጥተው ሰላም ስላገኙ ሀገረ ሰላም አሏት፣ ጽርሐ አርያም አሏት። ከዛ ግንቦሬ ይባል ነበር። በወሬ የቀረ ግንብ ነው። ከዛ በኋላ ነው እንግዲህ መርጦ ለማርያም የተባለችው። መስዋዕተ ኦሪት ይሰዋበት ነበር። ንግስተ ሳባ የንግስና መጀመሪያ ሳትሆን ሕገ ኦሪት ወደ ኢትዮጵያ እንዲመጣ ያደረገች ናት። ከንግስተ ሳባ በፊት ኢትዮጵያ የለችም ወይ? ኢትዮጵያን የሚያስተዳድሩ አልነበሩም ወይ? ምክንያቱም ሕገ ኦሪት ወደ ኢትዮጵያ የመጣው ንግስተ ሳባ ከጠቢቡ ሰለሞን ምኒልክን ወልዳ።
አዎ፣ ንግስተ ሳባን ስናነሳ እኮ የመጀመሪያዋ ንግስት እንደሆነች ነው የሚነገረው። ታሪክም ትምህርትም የትምህርቱ ካሪኩለም ሲነግርህ በተለያዩ ቦታዎች ላይ።
አይደለማ፣ ፍጹም ስህተት ነው። ምክንያቱም ከዛ በፊት ይኸውልህ ከሰብታ እስከ ጲዮሪ አንደኛ ድረስ 22 ነገስታት ኢትዮጵያን ገዝተዋታል። በዛን ጊዜ የህንዱ ራማ የተባለ ንጉስ መጥቶ ተዋግቶ ቦታውን በያዘበት ሰዓት የኖህ አራተኛ ትውልድ የሆኑት ዮቅጣኖች ልጆቻቸው ተነስተው ድል አድርገው ቦታውን ለአክናውስ ወይንም ለሳባ አንደኛ ሰጡት። ሳባ አንደኛ 55 ዓመት ገዝቷል። ከንጉስ ሳባ አንደኛ ማለት ንጉስ አክናውስ ማለት ነው። ከሱ እስከ ንግስተ ሳባ ድረስ 52 ነገስታት 1003 ዓመት ገዝተዋል ኢትዮጵያን። እነዚህ ይህን ታሪክ ወዴት ነው የምናመጣው?
ተጽፎ የተቀመጠ
የተቀመጠ አይደለም። ተጽፎ በመጽሐፍት ደረጃ ተጽፎ የተቀመጠ ነው።
እንድናውቀው ለምን አልተደረገም? ምንድን ነው እሱ? ይህንንስ ማድረግ ያለበት ኃላፊነቱ ማን ነው እሱ?
እንኳን ያንን እንድናውቀው አይደለም፣ አሁን ያለውን እንኳን ከንግስተ ሳባ ወዲህ ያለውን ታሪክ እንድናውቀው ተደርጓል ወይ? ታሪክ እየተበረዙ አይደለም ወይ ያሉት?
ከዛ ንግስተ ሳባ 31 ዓመት ኢትዮጵያን የገዛችና ልጇ ምኒልክ፣ ቀዳማዊ ምኒልክ 25 ዓመት ኢትዮጵያን
አዎ፣ በ3000 የሚለው እኮ ችግር የለብንም። ከዛ በኋላ የመጣው በነገስታቶቻችን የአገዛዝ ስርዓት ላይ ነው ሁላችንም ችግሮች አሉብን ብለን የምናስበው። ታሪኩን እኔ መናገር ስፈልግ ወደ እኔ ስበውና ለእኔ ጥሩ ለአንተ ጨቋኝ እንደሆነ ተደርጎ የሚነገርበት የታሪክ ብርዛት እንጂ ዓመተ ምሕረቱ ላይ ምናልባት ችግር አለብን ብዬ አላስብም። 2000 ዓመት ወደኋላ ስናመጣ ግን አንድም የኢትዮጵያን ስልጣኔ ወደፊት ጎትቶ ትልቅነቷን የሚያሳይ፣ እንደኔ ሀሳብ ላለው ሰው የሚያስደስት ነው፣ ሊያስደስት የሚችል ነገር ነው። ምክንያቱም የ60ና የ70 ዓመታት ታሪክ ያላቸው ሀገራት ናቸው ዛሬ ስልጣኔ እያልን የምናወራባቸው።
ሌላ ማስረጃም ደግሞ መጽሐፍ ቅዱሳዊ ማስረጃም ልስጥ። እንግዲህ ንግስተ ሳባን ነው እያነሳን አይደል ያለ ነው። ኢየሩሳሌምን እኮ የቆረቆረው ኢትዮጵያዊ መልከ ጼዴቅ ነው። ኢትዮጵያዊ መልከ ጼዴቅ አብርሃም፣ አበብዙሃን አብርሃም አስራቱን ያወጣው የነበረው ለመልከ ጼዴቅ ነው። አብርሃም እኮ በሕገ ልቦና ውስጥ የነበረ ሰው ነው። በሕገ ልቦና ውስጥ እኮ ኢትዮጵያ ውስጥ አስተዳደር ነበረ። ሁለተኛ አምስቱን ብሔረ ኦሪት መጽሐፍት የጻፈው ነብዩ ሙሴ ነው። እስራኤላውያንን ነፃ ያወጣው ሙሴ ነው። ሙሴን ሕግ ያስተማረው ኢትዮጵያዊ እኮ ዮቶር ነው። ዮቶር እኮ ለሙሴ አማቹ ነው አይደል? ኢትዮጵያዊቷን ሴት ሲፓራን ያገባው ሙሴ ነው። ስለዚህ በዛ ሰዓት እኮ ንግስተ ሳባ የለችም። ንግስተ ሳባ እኮ ያለችው ከጠቢቡ ሰለሞን ጋር ነው። የጠቢቡ ሰለሞን አባት ደግሞ ዳዊት ነው። ከዛ በፊት ነው ሙሴ ያለው። ስለዚህ ኢትዮጵያውያን አይደለም ለሀገራችን ለውጭ እንኳን ሕግን በማስተማር ቀደምትነት የነበረን ሰዎች ነን እና ኢትዮጵያ ከሕገ ልቦና በፊት አለ ሕገ ልቦና፣ ሕገ ኦሪት፣ ሕገ ወንጌልን ሶስቱንም ይዛ ነው የተገኘችው። 982 ዓመት ያክል በሕገ ኦሪት ውስጥ ቆይታለች፣ እስከ ክርስቶስ መወለድ ድረስ ማለት ነው። በዛን ወቅት ከሕገ ኦሪቱም በፊት ነበሩ። በሕገ ኦሪቱ ደግሞ አምስቱ መስዋዕተ ኦሪቶች ይሰወው ነበረ። እነ መርጦ ለማርያም፣ ርዕሰ አድባራት አክሱም ጽዮን ማርያም የመጀመሪያዋ፣ ጣና ቂርቆስ፣ ብርብር ማርያም፣ ተድባበ ማርያም፣ እነዚህ መስዋዕተ ኦሪት ይሰውባቸው የነበሩ ናቸው። አግኝተኛል። ስለዚህ ሕገ ኦሪትም አለ ማለት ነው። ከዛ ነው እንግዲህ ንጉስ ባዜን፣ ኢትዮጵያዊ ንጉስ ባዜን 17 ዓመት ኢትዮጵያን በገዛበት ሰዓት በሕገ ኦሪትና በሕገ ወንጌል መካከል የነበረው ንጉስ ንጉስ ባዜን ነው። እንደውም ኤርትራ ስትሄድ ከአስመራ ወደ ምጽዋ 20 ኪሎ ሜትር እንደሄድክ ንፋሲት የምትባል መንደር ታገኛለህ። ከሱ ወደ ዳገቱን ስትወጣ አንድ ሰዓት እንደተጓዝክ ደብረ ቢዘን ታገኛለህ። ደብረ ቢዘን አቡነ ፊልጶስ ገዳምን ታገኛለህ። ሶስት ቤተክርስቲያን አለ እዛ ላይ፣ ቅዱስ ዮሐንስ፣ ቅድስት ሥላሴና አቡነ ፊልጶስ። ደብረ ቢዘን በንጉስ ባዜን አማካይነት ነው ደብረ ቢዘን የተባለው። ክርስቶስ ሲወለድ የነበረው በሕገ ኦሪትም በሕገ ወንጌልም የነበረው ሰው ንጉስ ባዜን ነው። ስለዚህ ንግስተ ሳባ የሕገ ኦሪት መምጫ ምልክት ናት እንጂ ከዛ በፊትም በርካታ ነገስታቶች ኢትዮጵያን ሲያስተዳድሯት ነበረ። ከንግስተ ሳባ በፊት አስተዳደር ኢትዮጵያ ውስጥ የለም ወይ ነው።
ከሕገ ኦሪት በፊት ግን ኢትዮጵያ በምን እምነትና በምን
በሕገ ልቦና፣ በሕገ ልቦና ውስጥ ነበረች። ምክንያቱም አብርሃም በሕገ ልቦና ውስጥ ነው። አምላከ ፀሐይ ተናባብኒ፣ የፀሐይ አምላክ ተገለጥልኝ ብሎ ፈልጎ ያገኘና ቅድም እንዳልኩ ለኢትዮጵያው መልከ ጼዴቅ፣ ለካህኑ መልከ ጼዴቅ አስራት ነው ያወጣ ነበር። በዛ ሰዓት በሕገ ልቦና ውስጥ ነው
ይኖሩ የነበሩ ህዝቦችስ የትኛዎቹ ነበሩ?
አሁን ራሱ ወደ ማቴዎስ ወንጌል ላይ ስንመጣ ከአብርሃም ጀምሮ ነው የኢየሱስ ክርስቶስን ልደት እየዘረዘረ ያለው ማለት ነው። በፊት የነበሩት፣ ከሕገ ልቦና በፊት የነበሩት እኮ አለማመን ነው። የልቦና ሕግ ማለት ነው። ሕገ ልቦና ማለት በልቦና ውስጥ እግዚአብሔርን ማምለክ ማለት ነው። ፈጣሪ አለ ብሎ ማመን ነው። ከዛ በኋላ ሕግጋት የመጡት መቼ ነው? ሙሴ ነው አስርቱን ትእዛዛት በሲና የተቀበለው። ገባ። ከዛ በኋላ እነዚህን አስሩን ትእዛዛት ፈጽሙ ተብሎ ሙሴ ማን ነው? ኢትዮጵያዊቷን ሴት ያገባ ነው። ሕገ ኦሪት የምንለው ከዛን ጊዜ ጀምሮ ሕገ ኦሪት። ኢትዮጵያዊቷም ሴት ወደ ጠቢቡ ሰለሞን ስለሄደች ከጠቢቡ ሰለሞን እንቆቅልሹን ጠይቃ መልስ አግኝታ ቀዳማዊ ምኒልክን ጸንሳ መጣች። ከዛ ደግሞ ሚኒሊክ ሄዶ ምኒልክ ይሆን ስለተባለ በ22 ዓመቱ ሚኒሊክ ነገሰ። ያኔ ካህናቶች ሁሉ ከኢየሩሳሌም መጡ። ከዛ በፊት እኮ የኖህ ነገዶች ወደ ኢትዮጵያ መጥተው ሰፍረዋል።
ይሄ ታሪክ ኢትዮጵያ ቀደምት ሀገር ናት ለማለት ወይስ የክርስቲያን ደሴት ናት የሚለውን ነገር ለማጠናከር ለየትኛው ነው የሚጠቅመን? ምክንያቱም
ከክርስትናው ጋር እኮ አይገናኝም። ያኔ ክርስትና እኮ የምንለው ኢየሱስ ክርስቶስ መወለድ በክርስቶስ ክርስቲያን ነው የምትለው። አግኝተኛ ሕገ ልቦና እኮ ክርስትና አይደለም። እንደውም ምንድን ነው የእግዚአብሔር ሕዝብና የእግዚአብሔር ሕዝብ ያልሆነ በሚል ነው የሚለየው። አብርሃምን ምን አለው? ግረዝ ተባለ።
የሚገረዙት ሰዎች የእግዚአብሔር ሕዝቦች ይባላሉ። ያልተገረዙ
በሕገ ልቦና ውስጥ ምናልባት ቅዱሳትም ጭምር የምናነሳቸው በክርስትና ውስጥ አሉ፣ በክርስትና ውስጥ ያሉ ስለሆኑ ነው። ምክንያቱም የክርስትና ደሴትን ለማሳወቅ ኢትዮጵያ ወይስ ኢትዮጵያ ቀደምት ሀገር ናት የሚለውን ነገር ያነሳው ጥያቄ። በሁለተኛ መልኩም አሁን የሚያመጣልን እዚሁ ላይ እምነትም ጭምር የሚያጋጨን ሆኗል። ለምሳሌ የክርስቲያን ደሴት ናት ብሎ ክርስቲያኑ ሲያነሳ፣ በሌላ በኩል ነው ይሄ የጸብ ምንጭ ስለሚሆን ነው እና እሱንስ እንዴት እናስታርቀዋለን?
የታሪክ መፋለሶችን ታያለህ። አሁን እንደውም ጥሩ ጥያቄ ነው ያመጣው። ክርስትና ወደ ኢትዮጵያ መቼ ነው የገባው ስንል በ34 ዓመተ ምህረት ነው። በንግስት ህንዴኬ ጊዜ ነው። መጽሐፍ ቅዱስ ላይ የተጻፈ ነው። ኢትዮጵያዊ ጃንደረባ ባኮስ ለስግደት ወደ ኢየሩሳሌም ሄዶ በሰረገላ በሚሄድበት ሰዓት ሐዋርያው ፊልጶስ ተገናኘውና የምታነበውን ታውቀዋለህን አለው። የኢሳያስን ትንቢተ ኢሳያስን ያነብ ነበር። ያለ አስተርጓሚ እንዴት አውቃለሁ አለው። አስተማረው። እንዳልጠመቅ ምንድን ነው የሚከለክለኝ አለ። ጋዛ ላይ ተጠመቀ። ክርስትና ይዞ የመጣው ኢትዮጵያዊ ጃንደረባ በ34 ዓመተ ምህረት እንጂ በአራተኛው መቶ ክፍለ ዘመን አይደለም። ዛሬ በተለያዩ ሚዲያዎችና በመጽሐፍ ደረጃ እንኳን ታትሞ የምታገኘው በአራተኛው መቶ ክፍለ ዘመን ክርስትና መጣ የሚል ነው። ፍጹም ሐሰት ነው። ምክንያቱም በ34 ዓመተ ምህረትና አራተኛው መቶ ክፍለ ዘመን ማለት ትልቅ gap ነው።
አዎ፣ ግን ይሄንን ለማስተማር የእምነትን ተከታይ ለማስተማር ቤተ እምነቶች ሊሆኑ ይችላሉ። ለምሳሌ ኦርቶዶክስ ቤተ ክርስቲያን በአራተኛው መቶ ክፍለ ዘመን መጣ ሳይሆን ምናልባት አንተ እንደምትለው ልትል ትችላለች። ታሪክ አዋቂ ነን ያሉ ወይም ደግሞ ትምህርትን ካሪኩለም አዘጋጅተው ያመጡት ደግሞ ምናልባት የኢትዮጵያን ታሪክ ሲጠና አንደኛው እምነቱ ነው። በአራተኛው መቶ ክፍለ ዘመን መጣ ተብሎ ሲነገር ሙስሊሙም ክርስቲያኑም ሌላውም ተምሯል። የክርስትና ወደ ኢትዮጵያ መግባትን አብዛኛው ሰው የሚያነሳው ካገኘው መጽሐፍ ከተማረው ትምህርት በአራተኛው መቶ ክፍለ ዘመን ነው። የዚህ ስህተቱ ማን ነው? የተማረው ማህበረሰብ ወይስ?
በአራተኛው መቶ ክፍለ ዘመን ህግጋቱ የታወጀበት ሃይማኖቷ officially የወጣችበት ነው። ብሔራዊ ሃይማኖት ነበረች እኮ እስከ አፄ ኃይለ ሥላሴ ድረስ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ብሔራዊ ሃይማኖት ናት። ቀደምትነትና የህዝብ ቁጥርም ነው እኮ የሚታየው። ቀደምትነቷም እሷ ነው።
ያ ማለት ግን ሌላ እምነት የለም ማለት አይደለም።
አይደለም። በየትኛውም ዓለም ላይ እኮ ብሔራዊ ሰንደቅ ዓላማ አለ፣ ብሔራዊ ሃይማኖት አለ፣ ብሔራዊ ቋንቋ አለ፣ ብሔራዊ መዝሙር አለ። ያ ማለት ሌሎች የሉም ማለት አይደለም። ስለዚህ ክርስትናው የገባው በ34 ዓመተ ምህረት በንግስት ህንደኬ ዘመን ነው እንጂ በአራተኛው መቶ ክፍለ ዘመን አብርሃ አጽብሃ ወይንም ከሳቴ ብርሃን አባ ሰላማ ግሪካዊው እንዲስፋፋ ያደረጉበትና ለህዝቡ የተገለጸበት በስፋት የሄደበት ዘመን ነው። እነዚህ ደጋግ ወንድማማቾች ኢትዮጵያን እጅግ በጣም መልካም ስራ እየሰሩ በወርቅ አብያተ ክርስቲያናትን ያሳነጹ ናቸው። ስለዚህ ቀደምትነቷን ለመሻር የማይሆን ተግዳሮት ውስጥ ከመግባት እውነቱን ተቀብለህ እውነቱ ይሄ ነው ነው የኢትዮጵያ መነሻዋ ትላንትና አይደለም ነው ጥያቄው።
ስለዚህ ሁለት ሀሳቦች ያሏቸውን ለምን ለመከራከርም ብቻ ሳይሆን ያሉንን ታሪኮች ማወቅ መቻል ስላለብን፣ አዎ በጋራም ደግሞ አንድ የሚያደርጉን ሀሳቦችም አሉ። ክርስትና ላይና እስልምና ላይ ስናነሳ የሚወራረሱ ነገሮች እኮ አሉን። ሁለቱም ሃይማኖት በመጀመሪያ ለፈጣሪ ታዘዝ ነው። ሀገርህን አስቀድም፣ ምንም ጥርጥር የለውም።
ትእዛዛቱ ራሱ ያስማማናል። አትግደል፣ ሙስሊምም አትግደል ነው። አታመንዝር፣ አትስረቅ፣ በጋራ የስነ ምግባር መርሆቻችን አንድ ነው።
ትክክል።
በዚሁ አጋጣሚ አሁን እኛ ስለ ሃይማኖት ሳይሆን ስለ ኢትዮጵያ እያወራን ነው አይደል?
ስለ ኢትዮጵያ እኔ እንደውም ወደዛም ከመጣን ስለ እምነቱ ሳይሆን እኔ ብዙ ሊያጣላን የሚችለን እምነቱን የሚመሩ ሰዎች ላይ ወይም ደግሞ መሪዎች ላይ ብናወራ ነው በደንብ ሊያመጣን የሚችለው ወደፊት።
ነብዩ መሐመድ መልካም ወደ ተባለችው ወደ ደግ ሕዝብ ወዳለበት ወደ ኢትዮጵያ ነው። ስለዚህ ከእስልምና በፊት ማን ነበረች? ኢትዮጵያ ነበረች። ከክርስትናው በፊት ማን ነበረች? ኢትዮጵያ ነበረች። ከሕገ ኦሪትም በፊት ማን ነበረች? ኢትዮጵያ ነበረች። ከሕገ ልቦናም በፊት ማን ነበረች? ኢትዮጵያ ነበረች። አሁን ኢትዮጵያ መነሻዋ ነው እኔ እያልኩ ያለሁት በ1245 እስከ 1215 ድረስ 30 ዓመት የነገሰው ንጉሥ ሰብታ ነው መነሻ እንጂ ንግሥተ ሳባ አይደለችም ነው የኔ ሙግቴ። ስለዚህ በቀደምትነት ሃይማኖት ከተባለ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እስልምናውንም የተቀበለችው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄ እኮ ግልጽ ነው። በዛን ወቅት ነቢዩ መሐመድ ወደ ኢትዮጵያ ሲልክ ኢትዮጵያ ውስጥ የነበረው ሃይማኖት ምን ነበር ነው። 34 ዓመተ ምህረት አይደለም አራተኛውን ብትል ማን ነበር ያኔ ነው። ስለዚህ በዛ መልኩ ይሄ የአንድ የመጨቆን ሳይሆን በፍቅር የተቀበለች ሀገር ናት።
ስለዚህ አውርዳችሁ ወደ 150 አታውርዷት፣ ቀደምት ናት ነው።
ቀደምት ናት፣
ምንም ጥርጥር የለውም። በዚህኛው ላይ ጉዳይ ላይ ይቺ እንዲህ የምናወራላት ሀገር አቅፋ አትሰማትም፣ ተራምደህም አትጨርሳትም፣ አይተህም ምናልባት አትጠግባትም። በሌላ በኩል ምን ለማለት ነው፣ ስለህም አታገኛትም። ከአእምሮም በላይ የሆነች ሀገር ናት። ኢትዮጵያን ማግኘት ከፈለግኩ አንተን መውደድ ማክበር ነው። ኢትዮጵያን ማቀፍ ከፈለግኩ ጨርቋ ብለው እያሉንን አረንጓዴ፣ ቢጫ፣ ቀይ ሲያይ ልባችን ሲያይ ልክ እንዲህ ስናይ መርካትን ነው በእያንዳንዱ። ታዲያ ይቺ ትልቅ ሀገር በተለያዩ ጊዜያቶች ታሪክ ሲነግረን ተሰብራለች ወይም ደግሞ የተለያዩ የታሪክ መሸራረፎች መጥቶ ተብሎ ይታሰባል። ምናልባት በደንብ ታብራርልና የመጀመሪያው በዮዲት ጉዲት ጊዜ ነው። በሌላው ደግሞ ግራኝ አህመድን ማንሳት እንችላለን። ዘመነ መሳፍንት አለ። የሌላው ደግሞ የተማሪ አብዮት ተብሎ ሲነገር የነበረው የ1966ቱ ብዙዎች ምናልባት አሁንም በመጽሐፍ መልኩ ስንሰማው ነበር። የዛን ጊዜ በታደለች ኃይለ ሚካኤል ዳኛው ማን ነው የሚለው መጽሐፍ በደንብ ቁልጭ አድርጎ ሊያሳይ የሚችለው ነው። ሌላው ደግሞ በፖሊሲው የተማርን፣ በጤና እንትኑ ተቋማቱ የተማርን፣ በመንገዱ መሄድንበት 1983 የኢህአዴግ ዘመነ መንግስትን እናነሳለን። እነዚህን አምስት ጊዜያቶች ኢትዮጵያ ተሰብራለች ብለን ለምን እናነሳለን?
መልካም፣ እንግዲህ ከዓመተ ምሕረት ከሚለው ብንጀምር ዓመተ ምሕረት ከክርስቶስ መወለድ ጋር ነው አይደል? ኢትዮጵያ የራሷ የሆነ ብቸኛ ፊደል ያላት ሀገር ናት። ከአፍሪካ ቅኝ ግዛት ያልተያዘች ሀገር ናት ከአፍሪካና ለየት የሚያደርጋትም ዓመተ ምሕረት የራሷ የሆነ የቀን አቆጣጠር ያላት ናት። ክርስቶስ ሲወለድ የነበረው ንጉሥ ባዜን ነው ብለናል። ከዛ ወዲህ ያለውን እስከ ዮዲት ጉዲት 842 ያለውን እንኳን ብናይ በርካታ ስራዎች ኢትዮጵያ ውስጥ እንግዲህ ዓለም በጨለማ በነበረበት ሰዓት ማለት ነው። ዓለም በጨለማ በነበረበት ሰዓት ኢትዮጵያ ውስጥ ግን በርካታ ስራዎች ተሰርተዋል። ለምሳሌ በአራተኛው መቶ ክፍለ ዘመን እነዚህ ደጋጎቹ አብርሃ አጽብሃ የሰሩት እጅግ ታሪክ ተሻጋሪ የሆኑ ስራዎችን እናያለን። በ505 ዓመተ ምህረት አክሱም ላይ የተወለደው ማሕሌታዊ ቅዱስ ያሬድ ሞዛርት ባልታሰበበት ሰዓት ስልጣኔን ያመጣ፣ ምክንያቱም ሳይንስ የተወለደው ከፍልስፍና ነው። ፍልስፍና የተወለደው ከሃይማኖት ነው። ሃይማኖት ለሳይንስ አያቱ ነው። እኛ ዛሬ ሃይማኖትን ዘንግተን ነው እና የቅኔው ባለቤት ቅዱስ ያሬድ ድጓ፣ ጾመ ድጓን፣ እነዚህ ግዕዝ፣ እዝል፣ አራራይ ዜማዎችን የደረሰው ቅዱስ ያሬድ በአምስተኛው መቶ ክፍለ ዘመን ነው። በዛን ወቅት ደግሞ የምናገኘው ማነው? አጼ ካሌብንም እናገኛለን። እንግዲህ በአራተኛው መቶ ክፍለ ዘመን ማብቂያ ላይ አጼ ካሌብ፣ ደገኛው ንጉሥ አጼ ካሌብ የናግራንን እሪታ ደቡብ የመን ሄዶ አስታክሶ አብርሃን ሾሞ አብርሃ ደግሞ ሰነአ ላይ በወርቅ የተለበጠ ቤተክርስቲያን የሰራ ነው። አስብ፣ የመን ላይ ነው የሰራ ነው። በአራተኛው መቶ ክፍለ ዘመን ማብቂያ ላይ በማን? አጼ ካሌብ ንግስናውን ትቶ አባ ጴንጠሌዎን ገዳም የመነነ ያልተነገረለት ጀግና አጼ ካሌብ ነው። በአምስተኛው መቶ ክፍለ ዘመን አጼ ካሌብ የጥበቡ ጥበብ ፍልፍልን የጀመረው እኮ አጼ ካሌብ ነው። መፈልፈልን ቅዱስ ላሊበላ የተጠመቀበት አርባዕቱ እንስሳ ፍልፍል ቤተክርስቲያን ማን ነው የፈለፈለው? አጼ ካሌብ ነው። ወደ ላሊበላ ስትሄድ ብልበላ ጊዮርጊስ፣ ትኩዘ ኪዳነ ምሕረት አስበዋል። በአምስተኛው መቶ ክፍለ ዘመን መጀመሪያ ላይ ቤተክርስቲያን ማን ነው ቅዱስ አጼ ካሌብ ይህንን ያክል ጥበብ ነበረው። ከአንድ ድንጋይ ላይ ፈልፍሎ ቤተክርስቲያንን ማምጣት። እኛ አሁን ብዙ ጊዜ እንደው የምናስበው ፍልፍል ስንል ቅዱስ ላሊበላን ነው። Gap ኡን 11ኛው መቶ ክፍለ ዘመን ነው ቅዱስ ላሊበላ አስበዋል። ከ500 ዓመት በላይ የነበረ ነው እና እሱን እናያለን። ቀጥሎ በስድስተኛው መቶ ክፍለ ዘመን ደግሞ ልጁን እናገኛለን። ገብረ መስቀል፣ አጼ ገብረ መስቀል ሊሰራ የነበረው አጼ ገብረ መስቀል አቡነ አረጋዊና ቅዱስ ያሬድ አይለያዩም ነበር። እንደውም ማህሌታዊ ቅዱስ ያሬድ በሚወርበት ሰዓት በጦር ተወግቶ ደሙ እየፈሰሰ እንኳን እሱ አያስታውስም ነበር እና እነዚህ ሰዎች ብርብር ማርያም ወደ ደቡብ በምትሄድበት ሰዓት ብርብር ማርያም እንግዲህ አምስቱ መስዋዕተ ኦሪት ከሚሰዋበት አንዱ ቦታ ነው። በክርስትናውም ወቅት በሚሄዱበት ሰዓት ሰራዊቶቻቸው ስለተጠሙ አቡነ አረጋዊ ስለባረኩት ምንጩን አርባ ምንጭ ፈለቀ። አርባ ምንጭ የተባለበት ምክንያት ከዛ አንጻር ነው። ትልቅ ስራ የሰሩ ሰዎች ናቸው። ልክ በ842 አንበሳው ድም፣ ንጉሥ አንበሳው ድም ሕፃን ስለነበረ የዮዲት ጉዲት ወራ ለ40 ዓመት ኢትዮጵያን አደቀቀች። ያኔ ታቦተ ጽዮንና አንበሳው ድም ወደ መጀመሪያ መንዝ ከዛም ወደ ዝዋይ ደብረ ጽዮን ማርያም ቆዩ። ደብረ ጽዮን ማርያም 40 ዓመት ታቦተ ጽዮን የተቀመጠችበት ብቸኛው መጽሐፈ ሄኖክ የሚገኝበት ቦታ ነው። ልክ እሷ ስትሞት በ882 እንደሞተች ንጉሥ አንበሳው ድም መጥቶ ነገሰ። 20 ዓመት ነገሰ። ከዛ ድልናድ 10 ወር እንደነገሰ በ912 ዓመተ ምህረት ከሰለሞን ስርወ መንግስት ወደ ዛጉዌ ስርወ መንግስት፣ ወደ ዛጉዌ dynasty፣ ወደ ወሎ ተሸጋገረ። በማን? በመራ ተክለ ሃይማኖት በ912 ማለት ነው። እንግዲህ ያንን የመከራ ዘመን ከታለፈ በኋላ በሰለሞን ስርወ መንግስት ብዙ ስራዎች ተሰሩ። በዛጉዌ ስርወ መንግስት ደግሞ 11 ነገስታት ዛጉዌ ስርወ መንግስትን ሲመሩ ሰባቱ ነገስታት 40 40 ዓመት ነበር ሲነግሱ የነበረው። 40 40 ዓመት ከስንት? ከ912 ዓመተ ምህረት እስከ 1245 እስከ ይኩኖ አምላክ፣ ከመራ ተክለ ሃይማኖት እስከ ይኩኖ አምላክ ድረስ 11 ነገስታት ነው። ሰባቱ 40 40 ዓመት ነበር። ከሰባቱ ደግሞ አራቱ ነገስታት ቅድስና የተሞላቸው ናቸው። ይምርሃነ ክርስቶስን፣ ንጉስ ሀርቤ ወይንም ገብረ ማርያም፣ ቅዱስ ላሊበላ እና ቅዱስ ነአኩቶ ለአብ፣ እነዚህ ቅድስናን ቤተክርስቲያን የሰጠቻቸው ናቸው። የተሰሩትን እይ። ቅዱስ ላሊበላ ብቻ የሰራውን እይ። ከአንድ አለት ላይ 11 ቤተ መቅደስን መስራት ምን ያክል ከባድ ነው። ያሁን ያለው ባለሙያ መሐንዲሶች ሊሰሩት አይደለም ሊያድሱት የማይችል ጥበብ ነው የተሰራው።
ከሃይማኖትም ባለፈ ሀገራዊ
የሙስሊሙ ነው፣ የፕሮቴስታንት የሁሉ ነው። ቅዱስ ላሊበላ እኮ ኢትዮጵያ በራሷ ተነስታ ለስራ ብትችል እኮ አትችልም። በዩኔስኮ የተመዘገበ ነው። ገብቷል። ቤተ ጊዮርጊስን ስታይ ህንፃ የሚጀመረው ከስር ነው። ቅዱስ ላሊበላ የጀመረው እኮ ከላይ ነው። 23 ዓመት የፈጀ ጥበብ፣ ማንም ሊደርስበት የማይችል ጥበብ፣ ዓለም ያላገኘው ጥበብ በዛም በዛጉዌ ሥርወ መንግስት ውስጥ ነበረ። ቅድስና ብቻ አይደለም ጥበቡንም የተላበሱ ነአኩቶ ለአብ ይትባረክን የቅዱስ ላሊበላን ልጅ 8 ዓመት ነግሷል። እሱን አንግሶ ነው የተሰወረው። ቅዱስ ነአኩቶ ለአብ ስውር ነው። 40 ዓመት ግን ኢትዮጵያን የገዛ መሪ ነው። ከዛ በኢትዮጵያ ሁለተኛዋ ስብራት እንግዲህ እነዚህ ነገሮች ሁሉ ከ40 ዓመት መድቀቅ በኋላ ተንሰራፍታ እነዚህን ድንቅ ድንቅ ነገሮችን ከሰራች በኋላ በ1515 ግራኝ መሐመድ ኢትዮጵያን ወረረ። እንግዲህ እስከ 1515 ሌሎች በርካታ የምታገኛቸው አሉ። ልክ በ1245 ናኩቶ ማን ነው ይኩኖ አምላክ፣ ንጉሱ ይኩኖ አምላክ ወደዚህ ካመጣው በኋላ በርካታ የምታገኛቸው አሉ። አሁን ለምሳሌ አጼ ዳዊትን ተመልከት። አጼ ዳዊት ግማደ መስቀሉን ካልሰጣችሁኝ አባይን ገድባለሁ ብሎ የመጀመሪያውን ጽንሰ ሀሳብ ያመጡ። ሶማሌ እኮ ክርስቲያን ሀገር ነበረች። መቅደሰ ማርያምና መድኃኔዓለም ቤተክርስቲያን መቃደስ ነበር የምትባለው እኮ። አጼ ዳዊት ግብፅን ሲያንበረክኩ ሱባኤ የያዙበት እኮ ሶማሌ ነው። ከዛ ሲመጡ ሰራዊቶቻቸው አደን ሲሄዱ አንበሳ ስለበላባቸው ቀብረው ስለተመለሱ ቀብሪ ዳሃር ተባለ። ቀብሪ ዳሃር ማለት በትግርኛ ከቀብር መልስ ማለት ነው። እዛ ቦታ ላይ ነበሩ። እሳቸው አልማዝ ወርቅ ሳይቀር እኮ ግብፅ የገበሩት አጼ ዳዊትን ፈርታ ነው። ኢትዮጵያ ተፈሪ ሀገር ነበረች። እንደውም ወርቁና አልማዙን መልሰው እኔ የምፈልገው መስቀሉን ነው አሉ። የቅዱሳኖችን አጽም፣ የቅዱስ ጊዮርጊስ አጽም፣ የቅዱስ እስጢፋኖስ አጽም፣ የቅድስት አርሴማን አጽም፣ የንግስት እሌኒን አጽም፣ ሄሮድስ ያስፈጃቸው ሕፃናትን አጽም፣ የተወጋበት ጦር፣ የለበሰው ከለሜዳ፣ ሰፈነግ የጠጣበት ዋንጫ፣ የታሰረበት
ይህን ሁሉ ታሪክ የምናነሳው ለምንድን ነው? ዛሬ ላይ ምናልባት ሀብቶቻችን ቁሳቁስ ሊሆኑ ይችላሉ። የድሮ ነገስታቶች ደግሞ ክብራቸው ነበር፣ ክብራቸው ነው። Almost ብዙ ነገሮቻችን ከቅዱሳን ከእያንዳንዱ ጋር ስንሄድ ምናልባት የአሁኑ ትውልድ ላይ ልናየው የምንችለው ነገር ዛሬ መሬት ሊያጣላን ይችል ይሆናል። ትናንትና ክብር ነው በእያንዳንዱ ነገሮች ላይ ለሰው ልጅ value ትልቅ ስለሆነ፣ አልደፈር ባይነት ትልቅ ስለሆነ፣ ዛሬ ላይ ምናልባት የምንዋዋሳቸው ነገሮች የቴክኖሎጂ ነገሮች ሊሆኑ ይችላሉ። እንዴት ቴክኖሎጂ እና እነዚህን የመሳሰሉ ነገሮች ባሉበት ሰዓት መልስ አትመልስ ችግር ውስጥ ሊያስገባ ይችል ይሆናል። ዛሬ አንደኛ ሀሳብ ያነሳንበትም ኢትዮጵያዊነት ምን እንደሆነ፣ ክብር የሰው ልጅ ትልቅ ዋጋ እንዳለው ለማሳወቅ ስለፈለግን ነው። ሁለተኛ ስብራቷ ምናልባት ዮዲት ጉዲት ነው አለን፣ ግራኝ መሐመድ ነው አለን። ከዛ በኋላ ያሉትንስ እንዴት እንያቸው? ያለንም ሰዓት ውስን ስለሆነ።
እንግዲህ እዛ ላይ አጽሞቹ የቅዱሳኖቹ ከውጭ ያሉት ናቸው የመጡትና እሳቸው ያን ያክል ስናር ላይ ከሞቱ በኋላ አጼ ዘርዓ ያዕቆብ ልጃቸው ነው የነገሰው። አጼ ዘርዓ ያዕቆብ ደግሞ በፍልስፍናነቱ የሚታወቅ ብቻ አይደለም እኮ፣ ቤተ መጻሕፍት በየቤተ ክርስቲያኑ ይኑር ብሎ ያወጀው እኮ አጼ ዘርዓ ያዕቆብ ነው። Library ን እኛ የምናውቀው እኮ አሁን ነው። ቤተ መጻሕፍት ግን በ14ኛው መቶ ክፍለ ዘመን የነበረ ነው። ከዛም በእደ ማርያም ልጁ እያለ እንሄድና በ1515 ላይ አጼ ልብነ ድንግል ነበሩ። ምክንያቱም አጼ ናኦድ 13 ዓመት እንደነገሱና ይሄ መካነ ስላሴን ታላቁን ቦታ በ16 መንበር ይቀደስበት የነበረ በ80 ካህናት፣ በአንድ ቀን 80 ካህናት፣ ግራኝ መሐመድ እንኳን አይቶት እንዲህ አይነት ነገር በዓለም ላይ አለ እንዲህ ብሎ እስኪጠይቅ ድረስ የተገረመበት ያ ጽላት አሁን የሚገኘው የት ነው? 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ያለው ጽላት ከዛ የመጣ ጽላት ነው። ከዛ እሱ ሲሞት ልጁ ልብነ ድንግል 23 ዓመት የፈጀ ሆኖ 33 ዓመት የፈጀ ያም ቤተክርስቲያን እጅግ ፈርሶ ዛሬ ታሪክን ረስተን ውድማ ሆኗል። በጣም የሚያሳዝነው አሁን ባህልና ቱሪዝም እየተንቀሳቀሰበት ይገኛል። ከዛ የእሱ ልጅ አጼ ገላውዲዮስ ደብረ ዳሞ ላይ 17 ዓመት የተቀመጠው ነው ግራኝ መሐመድን ያሳፈረው። 15 ዓመት ኢትዮጵያ በከባድ ስብራት ውስጥ ነበረች። ብዙ ነገሯ ተበርዞ ነበር። እንደውም አጼ ገላውዲዮስ ሰማዕት ነው። አጼ ገላውዲዮስ በነገራችን ላይ በቅድስና የተሰጠው ነውና ልክ አርብ መጋቢት 27 1552 ነው ሰማዕትነትን የተቀበለውና ግራኝ መሐመድ ያጠፋቸውን ስርዓቶች ሁሉ ብዙ ነገር መጋባትን የሚለውን ህግ ያስተካከለው፣ በአንድ ሰው መጋባት አለበት፣ ሰው ዘመዱን ማግባት የለበትም፣ ክርስትና አባት ክርስትና ልጅ የሚለውን ነገሮችን ሁሉ ያጠነከረና ኢትዮጵያዊ ታሪክ ኢትዮጵያዊ ማንነት እንዲስተካከል የፈረሱት አብያተ ክርስቲያኖች እንዲታነጽ ያደረገው አጼ ገላውዲዮስ ነው። ከዛ አሁንም ኢትዮጵያ አንሰራራች። ከዛ በኋላ የምናያቸው እነ አጼ ሱስንዮስን ታያለ፣ እና አጼ ፋሲልን ታያለ። በ15ኛው መቶ ክፍለ ዘመን እኮ ጎንደር ላይ በሳውና መታጠብ፣ በእንፋሎት መታጠብ sauna bath ነበረ። እኛ አሁን ነው የምናውቀው አይደል እንዴ?
ዛሬም ድረስ ግን ሄዶ ታሪኩን ማየት ይቻላል።
ይቻላል። አሁንም በእንፋሎት መታጠብን የማያውቅ የኢትዮጵያ ሕዝብ ብዙ አለ። ያኔ እኮ
አይ የቀደመውን ስርዓት ነው ያልከው
አይደለ? የአሜሪካ የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን ነው። በ1789 የአሜሪካ ፕሬዚዳንት የሆነው በውጭ ዓለም። እኛ ጋር ዘመነ መሳፍንት የገባበት ጊዜ ነው። እሱ አሜሪካ የመጀመሪያ ፕሬዚዳንት ስትመርጥ እኛ የት ነበርን ነው። እንግዲህ በ15ኛው ክፍለ ዘመን ያንን ነው የአጼ ፋሲል፣ ደጉ ዮሐንስ፣ ጻድቁ ዮሐንስ ተብሎ የሚጠሩት እነዚህ ነገሮች መጡና የኢትዮጵያ ትልቁ ሶስተኛው ስብራቷ በ1777 በአጼ ተክለ ጊዮርጊስ ጊዜ ዘመነ መሳፍንት ኢትዮጵያ ገባ። ዘረኝነት፣ የእንትን ንጉስ፣ የጎጃም ንጉስ፣ የሸዋ ንጉስ፣ የወላይታ ንጉስ የሚለው የዘረኝነት ክፉ መንፈስ ኢትዮጵያ ውስጥ
የዘመነ መሳፍንቱ ጊዜ አብሮን ገባ ማለት ነው።
ዘመነ መሳፍንት አብሮ ገባ።
ሶስተኛው ስብራታችን።
ስብራታችን፣ ከባዱ ስብራታችን እሱ ነው። እሱ ለረጅም ዓመት ቆየ። እንግዲህ ሁለት መከራከሪያ ነጥቦች አሉ። ዘመነ መሳፍንት 70 ዓመት ነው የቆየው የሚሉ፣ እስከ አጼ ቴዎድሮስ ድረስ ነው የቆየው የሚሉ አሉ። የለም፣ በአጼ ቴዎድሮስም ጊዜ ለአጼ ቴዎድሮስ መሞት ሌሎቹ አስተዋጽኦ አድርገዋል። እስከ አጼ ሚኒሊክ በ1881 መጋቢት 2 አጼ ዮሐንስ መተማ ላይ አንገታቸው ተቆርጦ እኮ ካርቱም ይዞር ነበር፣ በግመል ይዞር ነበር። ህብረት አልነበረንም። ስለዚህ እስከ አጼ ሚኒሊክ ድረስ ዘመነ መሳፍንት 104 ዓመት ቆይቷል የሚሉ የሚከራከሩ ነጥቦች አሉ። ወጣም ወረደ ግን ዘመነ መሳፍንት ከባድ ጊዜ ነበረ። ምክንያቱም አጼ ተክለ ጊዮርጊስ ሁለት ናቸው። ከአጼ ሚኒሊክ በኋላ ማን ነው? ከአጼ ቴዎድሮስ በኋላ አጼ ተክለ ጊዮርጊስ ነበሩ። አጼ ዮሐንስ አይናቸውን አሳውረው የገደሏቸው ማለት ነው። ከዛ በኋላ ደግሞ አጼ ዮሐንስ ነው። ለአጼ ዮሐንስ መሞት ደግሞ የአጼ ሚኒሊክም እጅ አለበት። ለአጼ ቴዎድሮስ መሞት ደግሞ አጼ ዮሐንስም እጅ አለበት። እርስ በርስ መረዳዳቶች አልነበሩም፣ መደጋገፎች አልነበሩም። እንደውም ትልቁን ነገር የምናየው በአጼ ሚኒሊክ ጊዜ ነው። ኢትዮጵያ የአፍሪካ የነጻነት ተምሳሌት ሀገር ሆና የታየችው የአድዋውን ድል በምናይበትና ህብረታችንን አንድነታችንን አድዋ ላይ እኮ ኦሮሞውን ባልቻ አባ ነፍሶ አልዘመተም እንዴ? ፊታውራሪ ሀብተ ጊዮርጊስ ዲነግዴ አልነበረም እንዴ? እና አሉላ አባ ነጋ የሉም እንዴ? አንድነታችን የታየበት ትልቁ የኢትዮጵያ የብርሃን ነጸብራቆች ሁሉ እየመጡ ስልጣኔዎችንም ወደ ሀገራችን ማምጣትን ሁሉ የጀመሩት አጼ ሚኒሊክ፣ ዳግማዊ ሚኒሊክ ማለት ነው። ሁለት ሚኒሊክ ናቸው። ቀዳማዊ ሚኒሊክ የሳባ ልጅ ነው። ዳግማዊ ሚኒሊክ የንጉስ ኃይለ መለኮት ልጅ ማለት ነው። ይሄንን እናያለን። እና እንግዲህ እሳቸው ይሄንን ካደረጉ በኋላ፣ ጥሩ ነገሮች ከታዩ በኋላ፣ ያው በ1906 እሳቸው ሲሞቱ ልጅ ኢያሱ ለ3 ዓመት ተተካ። ከልጅ ኢያሱ በኋላ ደግሞ ንግስተ ዘውዲቱ ተተካች። ከንግስተ ዘውዲቱ በኋላ በ1920 ኃይለ ሥላሴ፣ ንጉሥ ኃይለ ሥላሴ ተተኩተው ንጉሥ ኃይለ ሥላሴ ከተተኩ በኋላ በ1966 አራተኛው የኢትዮጵያ ስብራት ሆነ። ንጉሳዊ አገዛዝ ቀረ። ንጉሳዊ አገዛዝ መቅረቱ ችግር የለውም። የአንድ ሰው ዘር ንጉስ ይሁን ልጁ ገና አጼ
አልጋ ወራሽ ተብሎ
ሚኒሊክ የ10 ዓመት ሕፃን ሆነው እኮ ነው ንጉስ የነበሩትና ይዘዋቸው ማርኮ የወሰዱት አጼ ቴዎድሮስ አልነበሩ? እዛ አጼ ቴዎድሮስ ጋር እያሉ ያለቅሱ ነበረ። ስለዚህ በዘር ሳይሆን በእውቀት መሆን አለበት የሚለውን እስማማለሁ። ነገር ግን ያኔ የኢትዮጵያ የመለወጫዋ ጊዜ መሆን ነበረበት። 66 ልክ እስራኤል በ1960 የስድስቱ ቀን ጦርነት ራሷን ለውጣ ዛሬ 70 ዓመት ያልመላት እስራኤል ዓለምን ያንቀጠቀጠችው፣ እኛም የዛን ጊዜ የእኛነታችን መቀየሪያ መሆን ሲገባው የጦርነት አውድማ ሆኖ በርካታ ዘር ፓርቲዎች ተፈለፈሉ። በዘር፣ በኢትዮጵያዊነት ሳይሆን በዘር። ኦነግን ብታይ በዘር ነው። ትግራይን ብታይ በዘር ነው። ኦጋዴን ብትሄድ በዘር ነው። ዘር ነፃ አውጪ ሆኖ ኢትዮጵያን ነፃ የሚያወጣ፣ አገዛዙን ነፃ የሚያወጣ ጠፍቶ ማለት ነው። ኢትዮጵያ ቅኝ ግዛት ያልተያዘች ሀገር ናት። መቼም አትያዝም ወደፊት። ያኛው ስብራት በርካታ ምሁራንን ገደለ፣ እርስ በርስ አፋጀ። ቀይ ሽብር፣ ነጭ ሽብር እያለ ምድሪቷ አኬልዳማ ሆነች። ትልቁ ስብራት። ከዛም በኋላ ያንን ስብራት እጠግናለሁ ብሎ የተነሳው ፓርቲ መልሶ ኢትዮጵያን ሰበራት። በ1983 ኢህአዴግ ከድጡ ወደ ማጡ ኢትዮጵያ የገባችበት በኢህአዴግ ዘመን ነው።
ግብረ ሰዶም የተስፋፋበት በኢህአዴግ ዘመን ነው። ዘረኝነት የነገሰበት በኢህአዴግ ዘመን ነው። ኢትዮጵያን የማያውቅ ኢትዮጵያዊ ያፈራንበት በኢህአዴግ ዘመን ነው። ሰው ገሎ ፎቶ የሚነሳ፣ በአደባባይ ህዝብ የሚሰቅል፣ ሰው የሚቀቅል፣ ሰው የሚያቃጥል፣ ቤተ እምነት የሚያወድም፣ ህፃናት የሚደፍር፣ ክብር የተባለ ነገር የማያውቅ፣ ኢትዮጵያን ሰንደቅ ዓላማ የጠላ፣ ከብሔራዊነት ይልቅ ክልላዊነትና ጎጠኝነት የተንሰራፋበት የኢህአዴግ ልጆች ናቸው አገሪቷን እያመሱ ኢትዮጵያ ልክ በእጃቸው እንዳለች እንቁላል አድርገው የሚያፈርጧት፣ ሲፈልጉ እንደፈለጉ የሚያደርጓት አድርገው እንዲስሉ ያደረገው ኢህአዴግ ነው።
አዎ፣ እዚህ ላይ እንመጣለን። ምናልባት እስካሁን የነበሩትን የነገስታትን ታሪክ ስናነሳ ታሪካቸውን ብቻ ነው የምናወራው። አሁን ግን እኔም አንተም ስላለንበት ታሪክ ነጋሪ ባለፈ ከሳሽም የምንሆንባቸው አጋጣሚዎች አለን በህይወቱ በእያንዳንዱ ነገር ስላለን። ኢትዮጵያ ከነዚህ ታሪኮቿ ለምን አልተማረችም? መልካም የነበረባቸው ጊዜያቶች እልፍ ነበሩ። እልፍም ብቻ ሳይሆን ትልቅና የነበርንበት ጊዜ ነበር። ትልቅ ነበርን፣ ትልቅ እንሆናለን የሚል መፈክር ብቻ ወርሰን ለምን ቀረን? ምንድን ነው እሱ ችግራችን?
ምክንያቱም በጡንቻ ትነግሳለህ፣ በጡንቻ ትወርዳለህ። ኢትዮጵያ ውስጥ በመሳሪያ ሰላም አያመጣም። ገባ? ሰላም የሚያመጣው መወያየት ነው። አሜሪካን እኮ Red Indian ነበሩ አይደል? ኮሎምቦስ ያገኛቸው 13 ሀገራት ነበሩ እኮ። ሴንት ሉዊስ ሚሲሲፒ ወንዝ ጋር አርክ አለ። ቦታውንም ሄጄ አይቻለሁ። በርካታ ሰዎች ያለቁበት፣ እነዚህ ባሪያ ንግድ ይስፋፋበት የነበር። አሜሪካን እኮ በእንግሊዝ ቅኝ ግዛት ውስጥ አልነበረችም እንዴ? እነ ቴክሳስ። ኢትዮጵያ ቅኝ ግዛት ያልተያዘች ሀገር ሆና ገንዘቧ ዶላር የነበረ፣ የኮሪያ ዘማች ተብሎ ኢትዮጵያ እኮ ሰዎች ሁሉ የምትሰጥ ድረስልኝ የምትባል ሀገር ኢትዮጵያ፣ ተፈሪ የነበረች ሀገር ኢትዮጵያን ያዋርናት እርስ በርሳችን የምናደርገው ሽኩቻዎችና ለስልጣን ያለን ጉጉት ነው። አጼ ገላውዲዮስ እኮ ፖርቹጋሎች መሬት ስጡን ሲሏቸው ምንድን ነው ያሉት? መሬት አልሰጣችሁም፣ ገንዘብ ከፈለጋችሁ እሰጣችኋለሁ ነው ያሉት። ዛሬ እኛ እኮ እየቆረስን እየሸጥን ያለ ነው። ማንነትህን እየቆረስክ እየሸጥክ እኮ ነው ያለው። ስለዚህ ለማንነቱ የሚቆረቆር፣ ለዜጋው የሚቆረቆር፣ ከዘረኝነት የወጣ፣ ከጠባብነት የወጣ መሪ ያስፈልጋታል ኢትዮጵያ። እንደ ሙሴ ህዝቡን የሚያሻግር መሪ ያስፈልጋታል ኢትዮጵያ። ኢትዮጵያዊ ልባስ ለብሰ በውስጥ ዘረኝነትን የምዘራበት ሁኔታ አይደለም። እውነተኛ ኢትዮጵያ።
መሪ ብቻውን ኢትዮጵያን ያሻግራል?
ወሳኝ ነው። መሪ አርአያ ነው። መሪ ቀደምት ነው። መሪውን አይተህ ነው የምትከተለው። ለምሳሌ ክቡር ጠቅላይ ሚኒስትር ዶክተር አብይ ሰንደቅ ዓላማዋንና ፈጣሪ ብሎ ስላነሳ አይደል እንደ የኢትዮጵያ ሕዝብ ሆ ብሎ ያጨበጨበው? የት ያውቀዋል ያኔ? ጨርቅ ያለውን እኮ ጠልቶታል። ሰንደቅ ዓላማውን ጨርቅ ያለውን ጠልቶታል። ሰንደቅ ዓላማውን ያከበረውንና የፈጣሪን ስም ስላነሳ አይደል እንዴ ሁሉም ሰው የማያውቀው ሁሉ የደገፈው? ስለዚህ መሪ ወሳኝ ነው። ህዝቡን ለማሻገር፣ ህዝቡን ለመምራት መሪው አርአያ ሊሆን ይገባል። ዋጋ ሊከፍልና ሊሞት ይገባል። ለዛ ላመነበት ዓላማ ህዝቡን በዛ መልኩ ሊሄድ ይገባል። ምክንያቱም አሁን ማህበራዊ ድህረ ገጾቻችንን ስናይ ኢትዮጵያዊነትን የሚሸረሽሩ፣ እርስ በርስ የሚያጣሉ፣ ሃይማኖት ከሃይማኖት ጋር፣ ባህል ባህሉ እንዲጠፋ እንዲበረዝ የሚያደርጉ ናቸው ያሉት። ኢትዮጵያዊነት ላይ ስራ እየተሰራ ነው ወይ?
አዎ፣ ግን እኔ አሁንም ትልቁ ጥያቄያችን ይሄ ማህበራዊ ሚዲያን ተጠያቂ ማድረግ እንችላለን ወይ? ማህበራዊ ሚዲያው በሀገራችን ምን ያህል ተጠቃሚ ያለው አንደኛው ነገር ነው። ማህበራዊ ሚዲያው ከመጣው ጊዜ በላይ ኢትዮጵያዊና አንድነት ወይም ደግሞ ኢትዮጵያዊ መሰረት በጣም ረዥሙን ጊዜ ይወስዳል። ለምን በአንድ ጊዜ ሊወስድብን ቻለ? ስብዕናችን በአለት ላይ የተገነባ አልነበረም ወይ?
በጣም ጥሩ። ማህበራዊ ድህረ ገጽ የጀመረው እኮ በኢህአዴግ ነው አይደል እንዴ? ከዛ በፊት እኮ እኔ እናንተ ትምህርት ቤት ስንማር
አዎ፣ በሌላ ጎኑ ደግሞ ቴክኖሎጂ ብለን የምናንቆለጳጵሰው ነው።
ቴክኖሎጂውን አጠቃቀም ነው የሚወስነው። አሁን እኮ ቴክኖሎጂው የሚጎዳ መስመር ከሆነ ቻይና ኔትወርኩን ትዘጋለች አይደል እንዴ? ኢትዮጵያ ለምንድን ነው በፖርኖግራፊ አንደኛ የተባለችው? በምንጠቀመው አጠቃቀም ነው። ስልክ እኮ ሲሰጥ silent ም እንድታደርግ vibrate እንዲሆንም እንድታጠፋውም ተደርጎ ነው የተሰጠ። አንተ ግን በስብሰባ ላይ እና በፍርድ ቤት ልታጮህ ካደረግክ ቅጣት ሊመጣብህ ይችላል። አጠቃቀሙንም ጭምር ነው መሰጠት ያለበት። ነጋሽ፣ በአንድ ቤት ውስጥ እኮ አራት ስልክ ይዞ አራቱም ሰዎች እኮ አይነጋገሩም። አብሮነትህንም እኮ አጥፍቷል። ድሮ እኮ ቤተሰብ አብሮ ይበላል፣ አብሮ ያወራል። ጎረቤት ልጄን ጠብቅልኝ፣ ቤቴን ክፍት አድርጌያለሁ እይልኝ እያለ የሚሄድበት ነገር ነው። እነዚህ ትምህርት ቤቶችን እኮ አፍርሰናቸው አሁን ትውልዱ የቴክኖሎጂ ጥገኛ እንዲሆን እንዲያስብ አድርገናል። ትናንት እኮ በርካታ ስልክ በቃል የምትይዝ ዛሬ አንድ ቁጥር ለመያዝ 09 ያዝልኝ ያዝልኝ እያልክ ነው ያለው። ሰርቆሃል። ትናንት ሂሳብ በብዛት የምታስበው ዛሬ በካልኩሌተር ሆኗል። ስለዚህ ቴክኖሎጂን አጠቃቀሙ ካላወክበት ጎጂነቱንም ያመጣል እና ለኢትዮጵያ የሚገባውን ነው ኢትዮጵያውያን ልንጠቀምበት የሚገባው።
እንዴት እንመለስ ወደ ራሳችን? ማለቴ እንሞታለን። የምንሞተው እኛው ህዝቦች ነን። የሚገሉን ደግሞ መሪዎቻችን ናቸው።
በቅርብም እያየነው አይደለም። ከየክልሉም ይሁን እንደ ሀገርም ተለቃቅሞ ሲመጣ መሪ የተባለው አካል ነው የሚያስገድለን። በዚህ ጊዜያቶች ውስጥ በተለይ ደግሞ አሁን ባለንበት ሁኔታ ትላንትን ታሪክ ነው፣ ዛሬ እውነት ነው፣ ነገ ተስፋ ነው ብዬ ነው የማስበው። ስለ እውነቱ ስናወራ ዛሬ ያልሞተበት ቦታ የለም። በአፋር ክልል ብትሄድ በጥይት ሰው ሲሞት አይተናል። ሀረርና ድሬ የፍቅር ሀገር ሲባሉ የነበሩ ፍቅርን ዘንግተው ሰው በገጀራ ሲታረድ አይተናል። ሶማሌ ላይ በግፍ ሰው ሲሰደድ አይተናል። ኦሮሚያ ላይ ሰው ተዘቅዝቆ ሲሞት የሰማንበት ነው። መተከል ቤንሻንጉል ጉሙዝ ላይ በቀስት እንደ ዱር እንስሳ ሰው ታድኖ ሲሞት የነበረበት ነው እያየን ያልነበረው። አማራ ክልል ብናይ ሰው በድንጋይ ተጨፍጭፎ ሞቷል። ደቡብ ላይ እንደ በግ ታርዷል። የትም ቦታ ላይ አልነበረም። ምናልባት ሰላም ነን ሰላም ነን ሰላም ናት የሰላም ቦታ ናት ስትባል የነበረችው ትግራይ የጅምላ ጭፍጨፋ ሲካሄድበት የነበረበት ሁኔታ ነው። የትም ቦታ ላይ ሞት አላመለጠም። አዲስ አበባ ሁሉም ነገር ላይ ማየት የምንችልባቸው ምናልባት ማየት ሳይሆን መስማት የዘገነነ ጊዜ ለምንድን ነው ወደ ራሳችን መመለስ ያልቻልነው? መሪዎቻችን እንዴት ነው የምንመርጠው?
ይሄ ነው ጥያቄው። ቆንጆ ጥያቄ ነው። ደግሞ ሞቱ ራሱ እኮ ሞት አይደለም፣ የጭካኔ ሞት ነው። እኔ እናንተ አብረን የሀረሩን ጭፍጨፋው ላይ ሄደናል። አንጀት ዘርግፎ ማውጣት፣ እጅ መስቀል፣ ህፃናት ፊት 200 ሆኖ አባትየውን 200 በላይ ሆኖ በድንጋይ ወግሮ መግደል፣ አገዳደሉ ራሱ የጭካኔው በጣም የሚዘገንን በየትኛውም ዓለም ተደርጎ የማይታወቅ ነው። ኢትዮጵያ ኢትዮጵያ ላይ እየፈጸምን ያለ ነው። ገብቷል። እንግዲህ ቀደምት ነን። ለሳይንስ ምርምር እኮ የአባ ጊዮርጊስ ዘጋስጫ መጽሐፍ በዓለም ላይ ትልቁን አስተዋጽኦ። ለዚህ እኮ ነው ጀርመንም ካናዳም አሜሪካም ግዕዝ ትምህርት የሚሰጠው። ትልቅ አስተዋጽኦ ለዓለም ያደረጉ በርካታ ምሁራኖችን ያፈራች ሀገር ኢትዮጵያ ለሌሎች ብርሃን ሆነን ለራሳችን ጨለማ ነው የሆን ነው። ምንድን ነው መፍትሄው መሰለ? ቆም ብሎ የኢትዮጵያ ችግሯ መቼ ነው የመጣው? ችግሩን ካወቅ፣ ችግርን ማወቅ የመፍትሄው ግማሽ መልስ ነው። ችግሩ ያመጣው ችግር ምንድን ነው? ራሱ በራሱ ችግሩ ምንድን ነው ያመጣው ችግር? ጉዳቱ እስከ ምን ደረጃ ነው? መፍትሄውስ ምንድን ነው? መፍትሄውን ለማምጣት ስንል የሚገጥሙን ተግዳሮቶች ምንድን ናቸው የሚለው ተጠንቶ በውይይት መፈታት መቻል አለበት። የጭንቅላት ስራ ብቻ ነው ኢትዮጵያ ውስጥ የሚያዋጣን። የውይይት ስራ ብቻ ነው የሚያዋጣን። ኢትዮጵያን አሁን ባለችበት ነገር አይደለም ልንመዝናት የሚገባው። ከመነሻው ጀምሮ የኢትዮጵያ ማንነቷን ካወቅን፣ ከተረዳን፣ ሀያል መሆኗን ከተረዳን፣ ከሀያልነቷ ለምን ወረደች የሚለውን ካወቅን ወደ ሀያልነቷ መመለስ እንችላለን። አለበለዚያ ለምሳሌ አንድ ዶክተር እንደ ምሳሌ ልውሰድ። አንድ ታማሚ ወደ እሱ ሲሄድ ምንድን ነው የሚያደርግህ? መቼ ነው የጀመረ? ምን በልተሃል? ከከተማ ወጥተሃል ወይ ብሎ በአፍ ይጠይቃል። ከዛ ምርመራ ይልክልና ደም፣ ሰገራ፣ ሽንት ትሰጣለህ። የላቦራቶሪ ውጤት አይቶ ነው ዶክተሩ የሚያዝልህ። ማሽኑ ወይንም ላቦራቶሪስቱ የተሳሳተ ነገር ከሰጠ ዶክተሩ የሚያዝልህ መድኃኒት ሊያድን ሳይሆን ሊገልህ ይችላል። ለመዳን ብሎ ያዘዘልህ መድኃኒት ያጠፋሃል። ስለዚህ እዛ ጋ ነው ትልቁ የበሽታው ችግር ጋር በደንብ በጥንቃቄ በመሳሪያውና በባለሙያው መታየት መቻል አለበት።
ባለሙያው እኮ ነው እያጣላን ያለው። ምናልባት ታሪክ ቆጥሮ የማያውቅ ግን መኖሩ ትልቅ ብሎ የተቀበለ ማህበረሰብ እርስ በርሱ እንዲጋጭ እያደረገ ያለው በጣም በጣት የሚቆጠሩ ታሪክን በማዛባት ለራስ ወደሚመች በመውሰድ እየተጋጨን ያለ ነው በምሁሩ ነው።
አዎ፣ አሁን እኔ እንኳን ምንም የማላቅ ነኝ፣ ገና መማር የምፈልግ ነው። የኢትዮጵያን ታሪክ በጣም ስለምወድ ነው።
ስናነሳ ነው ወደ አንተ እየመጣው አይደለም። አሁን ስናነሳቸው ፕሮፌሰር የሚባሉት ናቸው የእዚህ መሪ፣ ዶክተር የሚባሉት ናቸው፣ የታሪክ ምሁር የሚባሉት ናቸው፣ የታሪክ መምህር የሚባሉት ናቸው የሚያጋጩ። እኔ አንዳንዴ በእነሱ የተማርን ሰዎች ራሱ ምን ያህል ደረጃ ላይ ደርሰን ብዬ አስባለሁ። እና ምን እናድርግ እንግዲህ ላለማወቅ ያወቀ ሰው ያሳውቅ ተብሎ መፍትሄ በሆነበት ሀገር ያወቀ ሰው እያጠፋን ከሆነ
አሁን እኮ እያጠፋት ያለው አገሪቷን የተማረ መሀይምና ባለስልጣኑ ነው። ብዝበዛውን ብታይ ህዝቡ የሚበላው አጥቶ ተቸግሯል። ጥርስ የከደነው ልብስ የሸፈነው ብዙ ጉድ አለ በቤት ውስጥ መኖር ያልቻለ ከወር ወር መድረስ ያልቻለ። ሌላው ደግሞ 3 4 ፎቅ ሲይዝ ታያለና ሚሊየን ብር የረከሰበት ዘመን ላይ ነው የምናየው። ዘረፋ የበዛበት ዘመን ላይ ነው የምናየውና መፍትሄው ያንንም ቢሆን መወያየት ነው። ያም ቢሆን እኔ የችግሮች መፍቻ ቁልፉ መወያየት ነው። ይሄንን ሊያመቻችል የሚችለው ይሄንን ማድረግ የሚችለው አካል ነው። ለምሳሌ አንተ በናሁ ቴሌቪዥን ስላወያየን ነው አይደል? መድረኩን ስላመቻቸ ነው። እኔ እናንተ በ social media በማህበራዊ ድረገጽ ከሆነ የምንወራወረው አንግባባም።
የምጽፈው ራሱ ለአንተ ሌላ ትርጉም ሆኖ ሊመጣ ይችላል።
ለዚህ ትልቁ ነገር ምናልባት ደሬ የሃይማኖት አባቶች አውደ ምሕረት ላይ ቆመው ምዕመናቸውን ከማስተማር ይልቅ በአዳራሽ መግለጫ ተወጥረዋል። የመሪዎቻችን ሕግ ከማስከበር ይልቅም በስብሰባ ሄደዋል። መምህራኖቻችን ቆሞ ክፍለ ጊዜ ከመሸፈን ይልቅ 1 ለ5 ተደራጅተዋል። እንዴት እንወያይ? አሁን እኮ ግራ ይገባን። አንማርም ብንል ወረቀት አስፈላጊ ነውና አልያዝክም ተብሎ ስራ አትሰራም። በእያንዳንዱ ነገሮች የስራ ልምድ ይባላል። እኔ አግኝተን ወይም ደግሞ ሌላ ነገር ተሰርቶብን ከምናገኘው የስራ ልምድ ባለፈ እስካሁን የኖርንበት የህይወት ልምድ ትልቅ ነበር። ኢትዮጵያኖች በተለይ ከዛሬ ከ30 ዓመት በፊት የነበረው የመጣውን 30 ዓመት አውጥተ ነው ስናስብ ያን የጨነቀን የሃይማኖት አባቶቻችን እንኳን ከእግዚአብሔር ጋር ያገናኛሉ ብለን እኮ ስናስብ በየትኛውም ቦታ ላይ ተደፍሮ የሚመጣ አማኝ ባለበት፣ ንስሐ ለመግባት ገንዘብ የሚጠየቅ አማኝ ባለበት፣ መሬት የራሱ ለማድረግ ማዘጋጃ ሲሄድ ቆርሰ ካልሸጥክልኝ በሚባልበት ሀገር ላይ ከማን ጋር እንወያይ?
አዎ ጥሩ ነው። ይኸውልህ ምን አለ መሰለ የህንዱ መሪ ማነው እሱ ጋንዲ፣ ክርስትናን ወዳታለሁ ክርስቲያኖችን ግን አልወድም፣ ምክንያቱም ክርስቲያኖች ክርስትና የምታዘውን ተግባር አይፈጽሙምና አለ። እንግሊዞች ቅኝ ግዛት 400 ዓመት ህንዶችን ስላስጨነቁ ማለት ነው። ሃይማኖቱንና ሰዎቹን መለየት ነው። ሃይማኖቱ ውስጥ ያሉ ሰዎች ፖለቲከኛ የሆነ አገልጋይ ልታገኝ፣ ካህን ልታገኝ፣ ሼክ ልታገኝ ትችላለህ። ሽጉጥ የያዘ የሃይማኖት ሰው ልታገኝ ትችላለህ። ሙሰኛ የሆነ ልታገኝ ትችላለህ። ሃይማኖቱ ግን አይልም። ስለዚህ በሃይማኖቱ መስመር እንዲሄዱ ማድረግ የማን ድርሻ ነው? የኔና ያንተ ነው። መጀመር ነው። ሁለት ቻይናዊ ተራራ አጠገብ ሆነው ይህን ተራራ እናፍልሰው አለ። አንችለውም ሲል እኔ እናንተን ጀምረው የሚቀጥለው ትውልድ ይጨርሰዋል ነው ያለው። የማርቲን ሉተር ኪንግ እንቅስቃሴ 44ኛ ኦባማ እንዲመረጥ አድርጎታል። I have a dream ብሎ የጀመረው። ስለዚህ ትግል በአንድ ይጀምራል። እኔ ስለ ግብረ ሰዶም ብቻዬን ታገልኩኝ 12 ዓመት። ዛሬ ማህበር ወልጃለሁ። ዛሬ እናንተን ወልጃለሁ። ዛሬ በርካታ ሰው ወልጃለሁ። በአንድ ሰው የተጀመረ ብዙ ሰው ፍሬ ማፍራት ይቻላል። ይቻላል ብለን ከጀመረ እንችላለን። ኢትዮጵያ መለወጥ የምንችለው እኔ አሁን የምምለው መሳሪያ መሳሪያን ነው የሚወልደው፣ ደም ደምን ነው የሚወልደው። መፍትሄው ውይይት ነው። የውይይት መድረኮች እንዲዘጋጁና የጭንቅላት ጦርነቶች እንዲካሄዱ ማድረግ ነው። የተሳሳተውም ወደ መልካም መንገድ እንዲመጣ የምታደርገው በውይይት ነው። አግኝተኛል። ይሄንን ለመፍጠር መሪዎቻችንን ማስጨነቅ ያስፈልጋል። ጋዜጠኞች በተለይ ትልቁ ድርሻ ያላቸው ጋዜጠኞች ናቸው። ሚኒስትሮችን ማግኘት የሚችሉት፣ ጠቅላይ ሚኒስትርን ማግኘት የሚችሉት፣ ኃላፊነት ቦታ ላይ ያሉትን ማግኘት የሚችሉት፣ የሃይማኖት አባቶችን ማግኘት የሚችሉት እነሱ ናቸው። እነርሱ እነዚህ ነገሮችን እንዲመቻቹ ማድረግ፣ ጋዜጠኛው በራሱ ለሕሊናው የሚሰራ ጋዜጠኛ አለ፣ ለፖለቲካው የሚሰራ ጋዜጠኛ አለ፣ እውነትን የሚሸፍን ጋዜጠኛ አለ፣ በድፍረት ወጥቶ የሚሸፍን። ታስታውሳለህ፣ የሀረሩን በአርቲስት ሃጫሉ ሞት ምክንያት ሀረር፣ ባሌ፣ ሻሸመኔ ላይ በደረሰው ግፍ በርካታ ጋዜጠኞች ሄደዋል። እና ናሁ አይደል እንዴ በትክክል የዘገበውና ያቀረበው የነበረውን? እንደ ናሁ የሚጋፈጣል ወይ? በግብረ ሰዶም ዙሪያ ስንሄድ በርካታ እንደውም ሚኒስትሪ ሚዲያዎች የእኔን እኮ interview ሰጥቼ አይቀርብም ያሉኝ አሉ ሚዲያዎች። ስለ ግብረ ሰዶም interview ተጠይቄ አይቀርብም ብሎ የታገደበት አለ። ናሁ ግን ስንት ጊዜ ነው ያቀረበው? ሰብሮ መውጣት፣ ኢትዮጵያዊነት ማለት ሰብሮ መውጣት እንጂ መፍራት አይደለም። ፍርሃትን እየፈራ ነው። ልክ ሀያሲው ፍርሃትን ፈራሁት እንዳለ አሁንም እኛ ፍርሃትን መፍራት የለብንምና የውይይት ሁኔታዎች ተመቻችተው በጭንቅላት የምንነጋገርበት ሁኔታ ቢፈጠር የኢትዮጵያን ትንሳኤዋን እናፈጥነዋለን። ማዕዶቷን ማየት እንችላለን። በውጭ የሰለጠኑ በርካታ ሰዎች አሉ። ወደ ኢትዮጵያ ገብተው invest ማድረግ የሚፈልጉ በርካታ ሰዎች አሉ። የተማረ የሰው ኃይል አለን፣ ሀብት አለን። እስራኤል እኮ አንድ ጥብርያዶስ ነው ያላት ባህር። እኛ ስንት ባህር ነው ያለን? ስንት ሐይቅ ነው ያለን? አየር ንብረቷ ተስማሚ የሆነ ሀገር እኮ ናት ኢትዮጵያ። እንዲህ በክረምት በሸሚዝ የምትሄድባት ሀገር እኮ ናት ኢትዮጵያ። ስለዚህ ኢትዮጵያዊነት ያጣነው ነገር ምንድን ነው? ፍቅርና መግባባት ነው። ሁሉም ስልጣን የሚወድ ሆነ። ስልጣንን መልቀቅ አይፈልግም። በአፍ ነው እንጂ ስልጣን አልፈልግም የሚለው፣ በስልጣን አትምጣበት። ይሄ ነው አሁን ሀገሪቷ ችግር የፈጠረው።
እሱ ያው እስከ መካካድም ያደርሳል። ትላንት አብረ የመጣውን ስልጣኑ ከባድ ነው። እንደ ማጠናቀቂያ እናድርገው። ምናልባት ስናነሳቸው የነበሩ ሀሳቦች ውስጡን የመጨረሻውን ለማየት አንጻር እየተከራከርን እንጂ አንዳንዴ መነሳት የሌለባቸው ጥያቄዎችንም ስናነሳ ነበር። የት እንወያይ? ሁላችንም መወያያ ቦታዎች አሉን፣ በደንብ ይገባኛል። ግን በደንብ የውይይት ባህላችን እንዲዳብር ውስጥ ያለውን ነገር እንድንኮረኩር ስለፈለግን ነው። እንደ ማጠናቀቂያ እንደ መሰናበቻ እኔ ያላነሳሁትን ምናልባት ግን ከቤት ስትመጣ ይሄንን ለኢትዮጵያኖች ባስተላልፍ ይበጃል ብለህ ያሰብከው ነገር ካለ እሱን እድል ልስጥ።
እሺ፣ በሁለት ነገር ነው የምሰጠው። አንደኛው ኢትዮጵያዊ ማንነታችንን እንወቅ። ኢትዮጵያዊ ማንነት ውበት ነው። ኢትዮጵያዊ ማንነት ሕይወት ነው። ኢትዮጵያዊ ማንነት ቀደምትነት ነው። ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊለውጥ አይችልም ይላል መጽሐፍ። እንደውም እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁምን ይላል እግዚአብሔር። ስለዚህ እኛ የእግዚአብሔር ልጆች ነን። ሀገር እግዚአብሔር ናት ኢትዮጵያ። እኔ ሙስሊሙን ህብረተሰብ ላከብረው ይገባል። መስጊዱን ላከብረው ይገባል። ሃይማኖት ክፉ ስራ አይልም። የትኛውም ሃይማኖት ይሁን ክፉ ስራ ዋቄ ፈታውን ላከብረው ይገባል። ማንም ሰው የፈለገውን ሃይማኖት የመከተል መብት ስላለው በሃይማኖት ልንጋጭ አያስፈልግም። ፈልገን አልተወለድንም። እኛ የእግዚአብሔር ፍጥረት የአዳምና የሔዋን ዘሮች ነን። ስለዚህ ፈልገን ባልተወለድንበት ዘር ለምንድን ነው የምንባላው? ይህንን ከውስጣችን ልናወጣ ይገባል። ከክልል ይልቅ ሰንደቅ ዓላማን እናስቀድም፣ ማንነትን እናስቀድም፣ ኢትዮጵያዊነትን እናስቀድም እላለሁ። ሁለተኛ ባለስልጣናት ስልጣን ይሻራል፣ ውበት ይጠፋል፣ ሀብትም ይረግፋል። ትዕቢተኛ የነበረው ጋዳ ማን ነው የኢራቁ መሪ ሳዳም ሁሴን አገሬን አላስፈትሽም ሲል አይደለም አገሩን አሜሪካን ጉሮሮውን በባትሪ ፈትሻለች። እግዚአብሔር ሲመታ አይታይም ሲጥል እንጂ። ጋዳፊንም ተመልከተው። በኢትዮጵያ ሳህን አልበላም ሲል የነበረ በራሱ ሳህን ቱቦ ውስጥ ነው የተገኘው። ሙባረክንም ተመልከት። ስለዚህ መሪዎቻችን መሳሪያ አያድናቸውም፣ ስልጣን አያድናቸውም። የሚወድቁበት ትላንትና ያ ወንበር የሌላ ሰው ነው፣ ነገም የሌላ ነው። ዛሬ ላይ ሆነው ነው። እኛ የነገና የትላንት መካከል ያለን ሰዎች ነን። ትላንት አባቶቻችን ናቸው፣ ነገ ልጆቻችን ናቸው። ዛሬ እኛ ነን፣ ድልድይ ነን እኛ። አባቱን የጠላ በልጁ ይጠላል። የአባቱን ታሪክ የሚያበላሽ የእሱ ታሪክ በልጁ ይበላሻል። ስለዚህ መልካም ልንሰራ ነው የሚገባንና የትላንት ኢትዮጵያን ታሪኳን ጠብቀን ለነገ ልጆቻችን መልካም የሆነውን ነገር ብቻ እናውርስ እንጂ ኢትዮጵያ በእጃቸው ላይ እንዳሉ የክልል ፕሬዝዳንቶች የሚናገሩት ንግግር ኢትዮጵያን ልክ ጠፍጥፈው እንደሰሯት ቂጣ አድርገው የሚያስቡ አሉ። ይሄ በጣም የወረደ አስተሳሰብ ነው። ኢትዮጵያ ትልቅ ናት። ኢትዮጵያ ዛሬ ተሰራች አይደለችም፣ ተሰርታለች። ዳግም ልትሰራ አትችልም። የተሰራ እንዴት ትሰራለህ? እኛ እኮ በየአይነቱ ምግብ ቀርቦልህ ታጥቦ መብላት ነው ያቃተን። እና ኢትዮጵያ ህብረ ቀለም ያላት ህዝብ፣ እጅግ የሚያምር ደግ ትሁት ህዝብ፣ እቁብና እድር ያለው እኮ ኢትዮጵያ ውስጥ ነው። እሴቶቻችን እኮ እንደ በሞቴ አፈር ስሆን ካልበላ አልጣፈጠህም እያሉ እኮ የሚያጎርሱ ናቸው።
ስለዚህ እሱም ባህልና ዳብር ነው። በጣም ነው የማመሰግነው። ምናልባት ሄደን የማንጨርስባት ተናግረንም የማናውቃት አንዳንዴ ደግሞ የመሪዎቻችን ሁሌ እምላለሁ የ political ታማኝነት እንጂ ኢትዮጵያን የመምራት እውቀት ያላቸው ምን ያህል ነው እንጠያየቅ፣ በደንብ ልንፈትሻቸው እንችላለን። በአውቋትም ደግሞ በብዛት የጎዷት ሊያጠፏትም የተነሱ እልፎች ናቸው። ኢትዮጵያን ማጥፋት አይቻልም። እኛ እንጠፋ ይሆናል እሷ ምድር ስለሆነች ምናልባትም ባዶዋን ትቀር ይሆናል እንጂ በፍጹም ማጥፋት አንችልም። ስለዚህ ያለችን ሀገር ትልቅ ብንሰራባት እልፍ የምትሰጠን፣ አንዳንዴም በተለያዩ ቦታዎች ስንሄድ ሳናርስ እንኳን ሰነፍ ገበሬ ብንሆን ሀብታም አድርጋ የምትመልስ ደግ ሀገር፣ ደግ መሬት፣ ደግ ሕዝብም ነው። በሌላ መልኩ ሀገር ማን ነው ሲባል ተራራ፣ ወንዙ፣ ሸንተረሩ ምናምን አይደለም። ለኔ ሀገር ሰው ነው። ሰው እየሞተ ነው። እዛም እዚህም ሰው ስናድን ነው ሀገር የምትቆመው። ደረጀ ነጋሽ እንግዳ የሆነ ስለተገኘህልኝ የኔንም እውቀት ከፍ ስላደረግ በሌላ ተመልካቾቻችንም እንደዚሁ የተለየ መረጃ እንደሚኖራቸው አምናለሁ። አለባበስም ኢትዮጵያዊ ምግባርህም እሱ ነውና
በጣም በዓለም ላይ ስዞር ኢትዮጵያዊነት ነው። በዚሁ አጋጣሚ ናሁን ከልብ አመሰግናለሁ። እየሰራችሁ ያላችሁት በየትኛውም አሰራር ላይ ባለፈውም ሽልማቶችን አበርክተናል። እንደ ስለ ኢትዮጵያ ዝም አንልም። ኢትዮጵያዊነት ላይ ትልቅ ስራ እየሰራችሁ ነውና እንደዚሁ መቀጠል አለበት የሚል ነው። ከልብ አመሰግናለሁ። ክብረት ይስጥልኝ።
አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።